الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ካቆምንበት እንቀጥላለን። የአላህ ስብሓነሁ ወተዓላ ባህሪያትን ማጽደቅ ነበር የጀመርነው። የተወሰኑ ባህሪያቶች ከቁርአን አይተን እንዲሁም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግርም አይተናል። ምን ይላል ሙአሊፉ ረሒመሁላህ? ومن صفات الله تعالى أنه متكلم بكلام قديم يسمعه من شاء من خلقه، سمعه موسى عليه السلام منه من غير واسطة، وسمعه جبريل عليه السلام ومن أذن له من ملائكته ورسله. ምን ይላል? ومن صفات الله تعالى አላህ ስብሓነሁ ወተዓላ ከሚገለጽባቸው ባህሪያቶች ራሱ ከገለጸባቸው ራሱን ማለት ነው። ወከዛሊከ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህን ከገለጹባቸው ባህሪያቶች ውስጥ ሲፋ አልከላም መናገር ነው። አላህ ስብሓነሁ ወተዓላ ይናገራል። ሲፈተ አልከላም ያኒ አስበተ አላሁ ሊነፍሲሂ ወከዛሊከ አስበተሁ ለሁ ረሱሉሁ ሙሐመዱን ሰለላሁ ዐለይሂ ወሰለም ፊ ሐዲሲህ፣ ወከዛሊከ ናህኑ ኑስቢቱ ከማ ጃአት፣ እኛም ልክ እንደዚሁ በመጣበት ሁኔታ ለአላህ ስብሓነሁ ወተዓላ ሲፈተል ከላምን እናጸድቃለን ማለት ነው። አላህ ስብሓነሁ ወተዓላ ይናገራል። አላህ ይናገራል። ተናጋሪ የሆነ አምላክ ነው። ኢዘን ምን አለ? አነሁ ሙተከሊሙን ተናጋሪ ነው። ቢከላሚን ቀዲሚን ማለት ከላም ቀዲም ነውኡ ነው። ከላም ቀዲም የሚባለው ነውኡ ንግግር የሚለው ነገር ራሱ ንግግሩ ቀዲም ነው ሲባል አዲስ አይደለም ማለት ነው። አላህ ስብሓነሁ ወተዓላ በሆነ ነገር ላይ መናገር ሲፈልግ ሲናገር አይደለም ተናጋሪ የሆነው ማለት ነው። የመናገር ባህር የተላበሰው ከሆነ ጉዳይ ጋር ተያይዞ መናገር ሲፈልግ አይደለም። አላህ አዘለን ተናጋሪ ነው። ይሄ ዛቲ የሆነ ባህሪው ነው ማለት ነው። አላህ ተናጋሪ ነው ስንል ሲፈተል ከላም ቢዕቲባር ነውዒሂ ሲፋ አዛቲያ፣ አላህ ይሄ ባህሪው የመናገር ባህሪው የተላበሰው በሆነ ጉዳይ ላይ ሲናገር ሳይሆን መጀመሪያውኑ ተናጋሪ ነው አላህ። ቀዲም ማለት ይሄ ነው። በሌላ አባባል ሲፋ ዛቲያ ነው ለማለት ነው። ነውኡን ካየ ነው መናገር የሚለውን ነገር ካየን ማለት ነው። ምን አለ? ዩስሚዑሁ መን ሻአ ሚን ኸልቂሂ፣ አላህ ከፍጡራኖቹ ለፈለገው ሰው ያሰማዋል ንግግሩን፣ የእሱን ንግግር። ሰሚዐሁ ሙሳ ዓለይሂ ሰላም፣ ነቢዩላህ ሙሳ የአላህን ንግግር ሰምተዋል። ነገር ግን አላህ ተናጋሪ የሆነው ነቢዩላህ ሙሳን ሲያነጋግር አይደለም። መጀመሪያውኑ አላህ ተናጋሪ ነው። የሰው ልጅ ባህሪ ካልነበረበት የተገኘ ነው። መጀመሪያ አልነበረም፣ በኋላ ነው የተገኘ። የአላህ ባህሪ ግን አዘልይ ነው፣ የተላበሰው ነው መጀመሪያውኑ ማለት ነው። አላህ ተናጋሪ ነው ስንል ንግግሩ እንደ አጠቃላይ የምናየው አለ። እንዲሁም ደግሞ በአፍራድ ደረጃ አላህ በፈለገበት ጊዜ የሚናገርበት ሁኔታ አለ። ስለዚህ ነቢዩላህ ሙሳ አላህ ስብሓነሁ ወተዓላ አናግሯቸዋል። እሳቸውም የአላህን ንግግር ሰምተዋል። ይሄኛው እሳቸው የሰሙት ንግግር አሃድ ይባላል። አፍራድ ያኒ አፍራዱል ከላም እንለዋለን። አላህ መላእክት ጅብሪልን ያናግራል ሲፈልግ ነቢዩላህ ሙሳን ያናግራል ሲፈልግ የፈለገውን ያናግራል። ከዚህ አንፃር ስናየው አፍራድ ነው ይሄኛው ንግግሩ ማለት ነው። ይሄኛው ሐዲስ ነው ይሉታል። ይሄኛው ሐዲስ አይል ሙተጀዲድ እንደየአስፈላጊነቱ በፈለገው ጊዜ ከሚናገርበት አንፃር ስናይ ሲፋ ፊዕልያ እንለዋለን ይሄኛው። ነገር ግን አላህ አነው ሙተሲፉን ቢሲፋቲል ከላም ስንል ሲፋ ዛቲያ እንለዋለን ማለት ነው። ከዚህ አንፃር እንግዲህ ነቢዩላህ ሙሳ የአላህን ስብሓነሁ ወተዓላ ንግግር ሰምተዋል። ሚንሁ ሚን ገይሪ ዋሲጠትን በቀጥታ ነው የሰሙት፣ በመካከላቸው አድራሽ ሳይኖር ማለት ነው። የአላህ ንግግር ወደ እሳቸው የሚያደርሰው ሳይኖር በቀጥታ ሰምተውታል። ወሰሚዐሁ ጅብሪሉ ዓለይሂ ሰላም ከዛሊክ ጅብሪልም የአላህን ንግግር ሰምተዋል። ወመን አዚነ ለሁ ሚን መላኢከቲሂ እንዲሁም ደግሞ አላህ የፈቀደላቸው መላኢካዎች የአላህን ስብሓነሁ ወተዓላ ንግግር ሰምተውታል። ወአነሁ ስብሓነሁ ዩከሊሙ ልሙእሚኒነ ፊል አኺረቲ ከዛሊክ አላህ አኺራ ላይ አማኞችን ያናግራቸዋል። ስለዚህ አማኞች የአላህን ንግግር ይሰማሉ ማለት ነው። ጀነት ላይ ከሚሰሙት አላህ ያድርገን። ወዩከሊሙነሁ ከዛሊክ እነርሱም ጌታቸውን ያነጋግራሉ፣ እሱም ያነጋግራቸዋል። ወያእዘኑ ለሁም ፈየዙሩነሁ ከዛሊከ ያኒ ያዩታል፣ አላህን ስብሓነሁ ወተዓላ ይፈቅድላቸዋል። ሱብሓነላህ የተጀለ አልጀባር ሊልሙእሚኒን አላህ ይገለጽላቸዋል። አዕዘሙ ኒዕማ አዕዘም النعمة أنعمها الله على عباده هو رؤيته። ትልቁ ጸጋ አላህ በባሮቹ ላይ የዋለው ጸጋ ቢኖር ምንድነው? አላህን ማየት ነው። እሱን ማየት ከዚህ በላይ ትልቅ ጸጋ የለም። ኢዘን አማኞች በጀነት ላይ አላህን ያነጋግራሉ፣ ከዛሊከ አላህን ያዩታል። ሱብሃንአላህ አለዚነ ኢልተዘሙ ቢልኪታብ ወሱና የእሱን አዋሚሮች ላይ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሱናዎች ተጥቢቅ ያደረጉ ሰዎች በጀነት ላይ እንዲህ አይነት ጸጋ አላህ ይሰጣቸዋል። ኢዘን አላህን ያናግሩታል ማለት ነው፣ እሱም ያናግራቸዋል። قال الله تعالى وكلم الله موسى تكليما አላህ ሙሳን ማናገርን አናገረው። ይሄ ተክሊመን የሚለው መስደር ይባላል። ምናልባት ሌሎች ጠዋኢፎች አሉ አላህ አይናገርም የሚሉ ማለት ነው። እነዚህ ጠዋኢፎች ሙሳ አላህን አናግሮታል የሚለው በተለያየ መልኩ ተሕሪፍ ሊያደርጉት ይችላሉ፣ ወይ ደግሞ የተለያየ ትርጉም እንዳይሰጡት ወከለመ አላሁ ካለ በኋላ ማዛ ተክሊመን ያኒ ሊኢዛለት الاحتمال ማለት ነው። ሌላ ትርጉም እንዳይኖረው ለማድረግ አላህ ተክሊመን ብሎ ዘጋው። ምንም ማድረግ መናገርን ወይ ደግሞ ማናገርን ማለት ነው። አላህ ሙሳን ማናገርን አናግሮታል። ሌላ ምንም ትርጉም ሊኖረው አይችልም። እጅ መስጠት እንጂ ሌላ ነገር አያስፈልግም ነው። አምር ብኑ ኡበይድ የተባለው ሙዕተዚሊ አቡ አምር ኢብኑ አልዓላ የተባለ ሙቅሪ አለ በሱ ዘመን ማለት ነው። ምን አለው? ይህንን አንቀጽ ለፍዘል ጀላላን ነስብ በማድረግ አንብበዋል። ወከለመ አላህ ሙሳ ተክሊመን ብለህ ፈትሐ አድርገዋል። ወከለመ አላሁ ነው አይደል እንዴ? አላሁ የሚለውን ምን በለው አለው? አላህ ምን ሊል ፈልጎ ነው እሱ? አናጋሪው ማን ነው? ነቢላህ ሙሳ። ተናጋሪው ነቢላህ ሙሳ እንጂ አላህ አይደለም የሚል ማዕና እንዲሰጥ ማለት ነው። ስለዚህ ምን አድርጋለው? ለፍዘል ጀላላን ምን አድርገው ወከለመ አላህ ሙሳ ተክሊማ በለው፣ ሙሳ አላህን ማናገርን አናገረው የሚል ትርጉም ይሰጣል ማለት ነው። ፋዒሉ ማን ይሆናል? ሙተከሊሙ ሙሳ እንዲሆን ማለት ነው። አቡ አምር ኢብኑ አልዓላ ምን አለው? فماذا تصنع بقول الله تعالى ولما جاء موسى لميقاتنا ماذا فكلمه من ربه። ይሄኛውንስ ችግር የለም አለው። ይሄንስ እሺ ሐርፉን ከሐረካውን ነስብ አደርግልሃለሁ፣ ያኛውንስ ምን ታደርገዋለህ? ምን ታደርገዋለህ? ዶሚር ነው፣ ምንም ማድረግ አትችልም። አይኑ አፍጦ የመጣ ሊበላህ የመጣ ሐቅ ነው። ስለዚህ ከመቀበል ውጪ ምን ታመጣለህ? እሺ ይሄኛውን እዚህ ጋር ነስብ አደረገውም እዛ ጋር ያለውስ ምን ታደርገዋለህ? ፈቡይት ምን ያደርጋል? አህሉል ባጢል ሁሌም እንደዚህ ናቸው። ዝም አለ። خلاص ماذا يفعل؟ ኢዘን አላህ Subhanahu Wa Ta'ala ነቢዩላህ ሙሳን ምን አደረጋቸው? አናገራቸው ማለት ነው። نعم وقال سبحانه يا موسى إني اصطفيتك على الناس برسالاتي وبكلامي እኔ እኮ አንተን መረጥኩህ አላቸው ለነቢዩላህ ሙሳ። يا موسى إني اصطفيتك እኔ አንተን መረጥኩህ بماذا على الناس ከሰዎች አንተን بماذا برسالاتي በሪሳላዬ ለአንተ በሰጠሁ መልእክት وبكلامي በንግግሬ አንተን መረጥኩ። ምን አደረግኩ? አናገርኩ። ሱብሃንአላህ ቀጥታ ንግግሬን እንድትሰማ አደረግኩህ አላቸው ለነቢዩላህ ሙሳ ማለት ነው። هذا شرف ይሄ ምንድነው? ሸረፍ ነው። ነቢዩላህ ሙሳ ቀጥታ ከአላህ Subhanahu Wa Ta'ala ጋር መነጋገራቸው ይሄ ትልቅ ምንድን እስጢፋ ትልቅ የሆነ ሚዛ ነው ለሳቸው ትልቅ የሆነ ሸረፍ ነው። وقال سبحانه منهم من كلم الله ورفع بعضهم درجات ከነቢያቶች ውስጥ ከመልእክተኞች ውስጥ አላህ ያናገረው አለ። منهم من ሙሳ። ኢዘን አላህ ያናገረው ምንድነው? ይህ ሁሉ አንቀጽ አላህ Subhanahu Wa Ta'ala የሚናገር መሆኑን ያመላክተናል። ወቃለ Subhanahu ወማ ካነ ሊበሸሪን ለሰው እኮ አይሆንለትም አን ዩከሊመሁ አላህ አላህ ሊያናግረው ኢላ ወህያን ወይ በወህይ ቢሆን እንጂ አው ሚን ወራኢ ሒጃብ ወይ ደግሞ ከግርዶሽ በስተጀርባ እንጂ ቀጥታ ፊት ለፊት ሊያናግረው አይገባው። طيب إذن من أن يكلمه الله አላህ ሊያናግረው ማለት አላህ ስብሓነሁ ወተዓላ ይናገራል። طيب በሚሰማ ንግግር፣ ማዕናው በሚገባ ንግግር፣ በሚታወቅ ንግግር፣ በድምፅ፣ በሐርፍ፣ ሁሉም በሚሰማው መልኩ ማለት ነው። ኢዘን አላህ ተናጋሪ ነው ስንል هذا ماذا نثبت له صفة الكلام መናገር የሙሉነት ምልክት ሲሆን አለመናገር ግን የጉለት ምልክት ነው። የጉለት ምልክት ነው። وقال سبحانه فلما آتاها نودي يا موسى የቀጠሮ ቦታ ላይ በመጡ ጊዜ ጡር ሰይና የሚባል ቦታ ላይ ማዛ نودي يا موسى አንተ ሙሳ ሆይ ተብለው ተጠሩ። النداء يكون بماذا نودي ماذا يا موسى ጥሪ በምንድን ነው የሚሆነው? በድምፅ። ጥሪ በድምፅ ነው የሚሆነው አለን። نودي يا موسى ማለት አይ አላህ ጠራቸው፣ አላህ አናገራቸው ማለት ነው። በሌላ አባባል إني أنا ربك እኔ እኮ ጌታህ ነኝ አላቸው አላህ ጠርቷቸው ማለት ነው። ስለዚህ አላህ አናግሯቸዋል፣ ንግግሩን ሰምተዋል። وقال سبحانه إنني أنا الله لا إله إلا أنا فاعبدني እኔ እኮ ከኔ በስተቀር ሌላ የሚመለክ አምላክ የሌለ የሆንኩት አምላክ ነኝና እኔን ተገዛኝ። ሙኻጠባ ምንድነው ይሄ? ንግግር ማለት ነው። አላህ Subhanahu Wa Ta'ala መልእክተኞችን ሲያናግራቸው وغير جائز أن يقول هذا أحد غير الله እንዲህ አይነት ንግግር ከአላህ እንጂ ማንም ሊለው አይቻልም። ይሄ ንግግር የአላህ ንግግር ብቻ ነው ሊሆን የሚችለው። وقال عبد الله بن مسعود رضي الله عنه إذا تكلم الله بالوحي አላህ በተናገረ ጊዜ በራእይ ማለት ነው፣ ወደ መልእክተኞቹ በሚወርደው ራእይ በተናገረ ጊዜ ሰሚዐ ሰውተሁ አህሉ السማاء የአላህ ንግግር በሰማይ ላይ ያሉ መላእክቶች ሁሉ ይሰሙታል አለ አብዱላህ ኢብን መስዑድ። መርፉኡም መውቁፍም ሆኖ ተወርቷል። ይሄኛው ማለት ነው ከአብዱላህ ኢብን መስዑድ የነብዩ ንግግርም ነው ተብሏል። ወከዛሊከ የአብዱላህ ኢብን መስዑድም ንግግር ነው ተብሏል። وعلى كل حال አላህ Subhanahu Wa Ta'ala የሚናገር መሆኑን የሚያተብት ነው። وروى عبد الله بن أنيس عن النبي صلى الله عليه وسلم أنه قال الله سبحانه وتعالى من ብሏል አለ አብዱላህ ኢብን ኡነይስ የተባለ ሰሃቢይ يحشر الله الخلائق يوم القيامة አላህ የቂያማ ቀን ፍጡራኖችን በአጠቃላይ ሰዎችን ይቀሰቅሳቸዋል አለ። የቂያማ ቀን ዑራተን ራቁታቸውን ሆነው አላህ ይቀሰቅሳቸዋል። ሑፋተን ጫማ የሌላቸው ሆነው ያልተጫሙ ሆነው፣ ጉርለን ያልተገረዙ ሆነው እየተንጨላጨሉ ከእናታቸው ማህፀን ውስጥ እንደወጡት ሆነው ላኢላሃ ኢለላህ ሁሉም አላህ ፊት ይቆማል ራቁቱን። ናም ቡህመን ማለት ቡህም የሚባለው አስሉ ጥጃ ማለት ነው። ነገር ግን የማይናገሩ ሆነው ለማለት ነው። የማይናገሩ ሆነው በድንጋጤ አላህ ፊት ይሰበሰባል። አላህ ይቀሰቅሳቸዋል አለ። ፈዩናዲህም ይጠራቸዋል አላህ ጌታቸው እዚያ አራሳት አልቂያማ ላይ አላህ ይጠራቸዋል። ቢሰውቲን በድምፅ የሚጠራቸው የስማዑሁ መን ባዑደ የራቀው ይሰማዋል። ከማ የስማዑሁ መን ቀሩበ ቅርብ ያለው እንደሚሰማው ሁሉ የአላህ ድምፅ፣ የአላህ ጥሪ፣ የአላህ ንግግር ሁሉም ይሰማዋል። ሁሉም ከመጀመሪያ እስከ መጨረሻ ድረስ የተሰበሰበው ኸላኢቅ በአጠቃላይ የአላህን ንግግር ይሰማል። አጋንንትም ሆነ የሰው ዘር በአጠቃላይ የአላህን ንግግር ይሰማል፣ መላእክቶችም ጭምር። ስለዚህ አላህ Subhanahu Wa Ta'ala ይናገራል ማለት ነው። ምን ይላል? አነ አልመሊክ እኔ ነኝ ንጉሱ ይላል። የስልጣኑ ባለቤት እኔ ነኝ። አነ ደያን፣ ደያን ማለት ሂሳብ የሚያደርግ የሚቆጣጠር ምንዳ የሚከፍል ማለት ነው። ደያን هو الذي يحاسب عباده ويجازيهم بأعمالهم إن كان خيرا فخير وإن كان شرا فشر. هو الذي يقهر አሸናፊ የሆነ ጌታ أنا الديان ይላል። እኔ ነኝ ባለቤቱ ይላል። የነገሩ ሁሉ ባለቤት አላህ ነው። ሱብሃንአላህ አልዓዚም። ከተጣራ በኋላ ማለት ነው።
أين الملوك የት አሉ እነዛ እኛ ንጉሶች ነን ሲሉ የነበሩት ይላል አላህ Subhanahu ወተዓላ። ሱብሃነላህ አልዓዚም። ኢዘን አላህ ለሁሉም ድምፁን ካሰማ በኋላ ሁሉንም ካናገረ በኋላ አነ አልመሊክ አነ ደያን ይላል አላህ። وفي بعض الآثار أن موسى عليه السلام ليلة رأى النار فهلته። ነቢዩላህ ሙሳ እሳት አዩ ይላል። እሳቱን አዩና ፈፈዚዐ ሚንሃ አስደነገጣቸው። ፈናዳሁ ረቡሁ አላህ ጠራቸው። ያ ሙሳ አንተ ሙሳ ሆይ። ፈአጃበ ሰሪዓን እስቲእናሰን ቢሰውቲ ከዚህ ከድንጋጤያቸው ወጡ፣ ድምፁን ሲሰሙ ማለት ነው። ቶሎ ምላሽ ሰጡ። ምን አሉ? ፈቃለ ለበይከ ለበይክ ነዓም ጣዓተን ባዕደ ጣዓ ኢጃበተን ባዕደ ኢጃባ ማለት ለበይክ ማለት ዝግጁ ነኝ ሁሉን ነገር ለመፈጸም ታዛዥ ነኝ ማለት ነው። ለበይክ አሉ። አስማዑ ሰውተክ ድምፅህን እሰማለሁ፣ ወላ አራ መካነክ ያለህበትን ግን አላይም። ፈአይነ አንተ የት ነህ አሉ። ፈቃል አነ ፈውቀከ እኔ ከበላይህ ነኝ፣ ወአማነክ ከፊት ለፊትህ ነኝ፣ ወዐን የሚንክ ከበስተቀኝህ ነኝ፣ ወዐን ሽማሊክ ከበስተግራህ ነኝ። ፈዓሊመ አነ هذه الصفة لا ينبغي إلا لله تعالى። ነቢዩላህ ሙሳ ይሄ የአላህ ባህሪ እንጂ የሌላ ባህሪ አይደለም ብለው አላህ መሆኑን አወቁ ይላል። قال كذلك أنت يا إلهي ይሄ ባህሪ ያንተ ባህሪ ነው አሉ። አንተ ልክ ነህ፣ እንዲህ ነህ ያ አላህ። አፈከላመከ አስመኡ አም ከላመ ረሱሊክ ያንተን ንግግር ነው ምሰማው ወይስ የመልእክተኛህን ንግግር ነው ምሰማው አሉ። ቃለ በል ከላሚ ያ ሙሳ ንግግሬን ነው የምትሰማው አንተ ሙሳ ሆይ አላቸው። ይሄኛው ሚን እስራኤልያት ከእስራኤልያቶች የተወሰደ ነው። እንደዚህ አይነት ከእስራኤልያት የተወሰደ ንግግር ውሸትም ነው አይባልም፣ እውነቱም ነው አይባልም። በቁርአንና በሐዲስ ሚዛን ላይ ተቀምጦ ቁርአን ያጸደቀው እናጸድቀዋለን፣ ቁርአን ያፈረሰው ወይም ደግሞ ውሸት ነው ያለው የጣለውን እንጥለዋለን። አላህ Subhanahu Wa Ta'ala من حيث الجملة ተናጋሪ መሆኑ ግልጽ ነው፣ በቁርአንና በሐዲስ የተረጋገጠ ነው። ስለዚህ هذا لا يحتاج إلى ايش ይሄ ምንም ችግር የለብንም ማለት ነው። ነገር ግን በዝርዝር በዚህ መልኩ ከነቢዩላህ ሙሳ ጋር ሙኻጠባ አድርገዋል። በዚህ አሁን በሰማናቸው ቃላቶች የሚለው يتوقف فيه። نعم ومن كلام الله سبحانه القرآن العظيم። መጀመሪያ من حيث الجملة አጠቃላይ የሆነውን ንግግር ካጸደቀ በኋላ ለአላህ Subhanahu Wa Ta'ala አጠቃላይ ንግግር ማለት ነው። አላህ ተናጋሪ መሆኑን ነው ያሰበትነው ወይም ያጸደቅነው። አሁን ደግሞ በነጠላ ወይም ለየት ባለ መልኩ ቁርአንን ወይ ደግሞ ቁርአን የአላህ ቃል መሆኑን ለማስበት ነው። ቁርአን ከፊል የአላህ ቃል እንጂ ሙሉ የአላህ ቃል አይደለም። ዋضح ግልጽ ነው። መጀመሪያ አላህ Subhanahu Wa Ta'ala የሚናገር መሆኑ ካረጋገጠ በኋላ ከንግግር ውስጥ ቁርአን የሱ ንግግር መሆኑን ኢስባት ለማድረግ ነው። አሁን ደግሞ ማለት ነው። ለምን አላህ በቁርአን ብቻ ነው እንዴ የተናገረው? በቁርአን ብቻ ነው እንዴ? አይደለም። ተውራት ምንድን ነው? ተውራት ምንድን ነው? የአላህ ቃል። እንጂል ምንድን ነው? የአላህ ቃል። ተውራት የምንለው ሙሐረፉ አይደለም። እንጂል የምንለው ሙሐረፉ አይደለም። በማን ለነቢዩላህ ሙሳ የተወረደውና ለነቢዩላህ ዒሳ የተወረደውን ነው እኛ እንጂል ወይም ተውራት የምንለው ማለት ነው። ከዛሊከ ዘቡር፣ ከዛሊከ ሱሁፍ፣ እነዚህ ምንድን ናቸው? የአላህ ንግግሮች ናቸው። ስለዚህ መጀመሪያ እንደ አጠቃላይ ሁሉንም የአላህ ንግግር ኢስባት ለማድረግ አላህ መልእክተኞችን ያናገረ መሆኑን፣ መላእክቶችን ያናገረ መሆኑን፣ አማኝ ባሮቹንም የሚያነጋግር መሆኑን፣ አላህ የሚናገር አምላክ መሆኑን ካረጋገጥን በኋላ አሁን ደግሞ ከንግግሩ ውስጥ አንዱ ቁርአን መሆኑን፣ ቁርአን የአላህ ቃል መሆኑን የአላህ ንግግር መሆኑን ኢስባት ለማድረግ ማለት ነው። ወሚን ከላሚላሂ ከአላህ ንግግር ውስጥ ሱብሓነሁ አልቁርአኑል ዐዚም ትልቁ የአላህ ቃል የሆነው ቁርአን ነው አለ። ወሁወ ኪታቡላሂ አልሙቢን ግልጽ የሆነው የአላህ መጽሐፍ ነው። ወሐብሉሁ አልመቲን ጠንካራ የሆነው የእሱ ገመድ ነው ቁርአን። ወሲራቱሁ አልሙስተቂም ቀጥተኛው መንገድ የሚያመላክት የሆነው ቃሉ ነው። ወተንዚሉ ረቢል ዓለሚን ከዓለማት ጌታ የተወረደ የሆነ ንግግር ነው ወይም ቃል። ነዘለ ቢሂ ሩሑል አሚን ታማኝ የሆነው ጅብሪል ይዞት የወረደ የሆነ ቃል ነው ቁርአን። አላ ቀልቢ ሰይዲል ሙርሰሊን የነቢያት ሁሉ የመልእክተኞች ሁሉ አለቃ በሆኑት ነብዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም የተወረደ ነው ቁርአን የምንለው ማለት ነው። ቢሊሳኒን አረቢይን ሙቢን ግልጽ በሆነ በአረብኛ ቋንቋ ቁርአን ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአረብኛ ቋንቋ ነው የተወረደው። ሙነዘሉን ገይሩ መኽሉቅን ቁርአን ፍጡር አይደለም፣ የተወረደ የአላህ ቃል ነው፣ የአላህ ባህሪ ነው። ሚንሁ በዳ ወኢለይሂ የዑድ ከአላህ ነው የመጣው ወደ እርሱ ይመለሳል። አኺሩ ዘመን ላይ ቁርአን ከሰዎችም ልብ ከሙስሐፍም ላይ ይነሳል። አላህ ቃሉን ወደ እርሱ ይወስደዋል። ኢዘን ቁርአን ምንድነው? የአላህ ቃል ነው። እንደ አህል ሱነት ወል ጀማዓ አህል ሱናዎች ቁርአን ምንድነው ነው ይላሉ? የአላህ ቃል ነው። አላህ ተናግሮበታል። አላህ Subhanahu Wa Ta'ala በፈለገው ጊዜ በቁርአንም ሆነ በተውራትም ሆነ በኢንጂልም በዘቡርም ይናገራል። በፈለገው ጊዜ በፈለገው ጉዳይ ላይ ቁርአን አላህ ተናግሮበታል። በሐርፍ በድምጽ ቁርአን የአላህ ባህሪ ነው፣ መኽሉቅ አይደለም። ስለዚህ ይሄ ምንድነው ማለት ነው? የቁርአን ታሪፉ ነው። ሙኻሊፎች ጀህሚያዎችና ሙዕተዚላዎች ቁርአን ሙንፈሲል አንሁ አሉ፣ መኽሉቅ ነው አሉ። ቁርአን ምንድነው? ፍጡር ነው አሉ። ፍጡር ነው። ሙሳ የሰማው የፍጡር ንግግር እንጂ የአላህ ንግግር አይደለም አሉ። ለዚህ ነው ሙዕተዚላ ያኒ ኢማሙ አህመድ በጣም ከፍተኛ የሆነ ምሕና ደርሶባቸዋል። ይሄ ነበር ፊትናው ማለት ነው። ትልቁ ፊትና የነበረው በእሳቸው ዘመን ቁርአን የአላህ ቃል ነው ወይስ አይደለም በሚለው በጣም ብዙ ሰዎች ተፈትነውበታል። ዑለማዎች ተፈትነዋል፣ ታስረዋል፣ ተገርፈዋል፣ ተገለዋል። ምን በሉ ተብለው ቁርአን የአላህ ቃል አይደለም በሉ ተብለው ማለት ቁርአን የአላህ ቃል ነው ስትል ትታሰራለህ፣ ትገረፋለህ፣ ትገደላለህ። ኢዘን ሙዕተዚላዎች ቁርአን መኽሉቅ ነው ይላሉ። የእነርሱ አመለካከት የሚያስተናግዱ ሰዎች አሁንም ቁርአን ምንድን ነው ይላሉ? መኽሉቅ ነው ይላሉ ማለት ነው። ቁርአን መኽሉቅ አሁንም አሉ። አፍራኽ አልሙዕተዚላ የሙዕተዚላዎች እነሱ የፈለፈሏቸው አንጃዎች አሁንም ቁርአን የአላህ ቃል አይደለም ይላል። ቁርአን መኽሉቅ ነው ይላል። በተለያየ መልኩ ማለት ነው። አንዳንዶቹ ግልጽ በሆነ በዚህ ቃል ነው አሁንም ምን የሚያደርጉት የሚናገሩት ማለት ነው። አህባሾች ቁርአን የአላህ ቃል አይደለም ነው የሚሉት። ቁርአን የአላህ ቃል አይደለም መኽሉቅ ነው ይላሉ። ሲፈልጉ ደግሞ አንዳንዶቻቸው እርስ በራሳቸውም አይስማሙ። አንዳንዶቻቸው እንደ አሻዒራዎች እንደ ማቱሪዲያና ኩላቢያ ከላም ነፍሲ ነው ይላሉ። በድምጽ የተሰማ አይደለም፣ በቃላት የተነገረ አይደለም፣ የውስጥ ንግግር ነው ይላሉ። ይሄ አሻዒራዎች እምነት ነው በቁርአን ላይ ማለት ነው። ከላም ነፍሲ ነው ነው የሚሉት። ቁርአን ማለት አላህ Subhanahu Wa Ta'ala በውስጡ የተናገረበት ነው። ከላም ነፍሲ በውስጥ ያለው ማለት ነው። በጅብሪል በሐሳቡ ላይ አደረገለትና ከዚያ በኋላ ጅብሪል ነው ወደ ቃላት ለውጦ ምን ያደረገው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያመጣው ይላል። የጅብሪል ምን ታዕቢር ነው እንጂ የአላህ ቃል አይደለም ይላሉ ቁርአን አሻዒራዎች። አልሸሽም ዞር አሉ ነው፣ ሁሉም ያው ናቸው።
ነፍይ እሽ ከላም ነው። ይሄ ሁሉም ዓላማቸው አላህ ስብሓነሁ ወተዓላ አይናገርም ለማለት። ምናልባት ከላምን እንዳጠቃላይ አሻዒራዎቹ ያሰብታሉ ከሚያሰብቷቸው ሲፋዎች ውስጥ ሆነው፣ ነገር ግን አህለ ሱና በሚያሰብቱት መልኩ ሳይሆን በሚሰማ በድምፅ በቃላት በሐርፍ አይደለም። ምን በል ሁወ ከላም ነፍሲ አንድ። ሁለተኛው ደግሞ ምንድነው ነው የሚሉት? ከላሙን ቀዲም ይላሉ። ከላሙን ቀዲም አላህ አንድ ጊዜ ነው የተናገረው ይላሉ። አላህ አንድ ጊዜ ነው የተናገረው። ድሮ አንዴ ነው የተናገረው። ኸላስ አላህ Subhanahu Wa Ta'ala በየጊዜው በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ይዞት የሚመጣው የነበረው ጅብሪል ይዞት ይመጣ የነበረው የአላህ ንግግር የአላህ ቃል የአላህ ቃል አይደለም ነው የሚሉት እነሱ ማለት ነው። እንደየአስፈላጊነቱ ጉዳይ የሆነ ጉዳይ በሚገጥማቸው ጊዜ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጅብሪል ይዞላቸው ይመጣል ቁርአን ከአላህ ዘንድ ማለት ነው። እነሱ ጋር ግን ላ الكلام لا يتجدد ነው የሚሉት። ከላሙን ቀዲሙን አንዴ ነው አላህ Subhanahu Wa Ta'ala አንዴ ተናግሯል። በየጊዜው አላህ አይናገርም። አህሉ ሱነቲ ወልጀማዓ አህሉ ሱናዎች ግን ምንድነው አላህ Subhanahu Wa Ta'ala በሚፈልግበት ጊዜ ይናገራል። በሚፈልገው ጉዳይ ላይ ከሚፈልገው ባሪያው ጋር 23 ዓመት ሙሉ አላህ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በቁርአን ሲያናግራቸው ነበር እንደየአስፈላጊነቱ ማለት ነው። ጅብሪል የአላህን ንግግር ከአላህ ሰምቶ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዞ ምን ያደርጋል? ይመጣል። በዚህ መልኩ 23 ዓመት ነው የቆየው ቁርአን ወርዶ እስኪያልቅ ድረስ ማለት ነው። ታዲያ አላህ አንድ ጊዜ የተናገረውን ነው እንደ ጅብሪል በየጊዜው ይዞ ሲመጣ የነበረው? ማ ማዕና هذا الكلام? በጣም የሚገርም ነው ይሄ። ሁለተኛ ነገር ደግሞ አላህ በተከበረው ቃሉ ምን ይለናል? ቀድ ሰሚዐ አላሁ ቀውለ التي تجادلك في زوجها። ሱብሃንአላህ قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع ايش؟ ሱብሃንአላህ። እነዚህ ሰዎች ይሄ ንግግር የት የነበረ ንግግር ነው? ቀዲም ነው ካሉ አላህ Subhanahu Wa Ta'ala አይናገርም ካሉ ይሄ እኮ መቼ ነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባሉበት ዘመን ነው አይደል? እንዴ ሴት ነብዩ ጋር ነው ከባለቤቷ ጋር በተፈጠረ ጉዳይ ላይ ነብዩ ጋር ሄዳ ነው እኮ አይደል እንዴ? ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ስትነጋገር ነው አላህ ድምጿን ሰምቶ ቃሏን የሁለቱን ንግግር ሰምቶ ምላሽ የሰጠው። ታዲያ ይሄ ንግግር ከየት ነው የመጣው? ሴትዮዋ ሳትፈጠር ነብዩ መሐመድ ጋር ሳትመጣ ነው ንግግራቸውን ሰምተዋል እያለ ያለው አላህ። የዚህችን ሴትዮ ንግግር አላህ ሰምተዋል እያለ እነሱ ግን ምንድነው ነው የሚሉት? ላ ላ ላ አላህ አልተናገረም እያሉ። ኢዘን አላህ Subhanahu Wa Ta'ala በፈለገው ጊዜ ይናገራል። በፈለገው ምን ጉዳይ ላይ ማለት ነው። ሙኻሊፎች ሙዕተዚላዎች፣ ጀህሚያዎች፣ አሻዒራዎች፣ ማቱሪዲያና ኩላቢያ ይሄን ሲፈተል ከላም ምን ያደርጋሉ? ወይ በአጠቃላይ ወይ በከፊል ውድቅ ያደርጋሉ። ወይ በአጠቃላይ ወይ በከፊል። ሙዕተዚላና ጀህሚያ በአጠቃላይ ነው ውድቅ የሚያደርጉት። አስለን አላህ Subhanahu Wa Ta'ala አይናገርም፣ አይቀበሉም ይሄን። አሻዒራ ማቱሪዲያና ኩላቢያዎች ግን من حيث الجملة صفة الكلام ይቀበሉና ነገር ግን ምንድነው ከዛ በኋላ ፍልስፍና ውስጥ ይገባል። አህሉ ሱነቲ ወልጀማዓ አላህ Subhanahu Wa Ta'ala ይናገራል። ንግግሩ ሁለት አይነት ነው ብለናል። አሃድና ነውዕ አለው። አሃዱ ማለት እንደየሁኔታው እንደየአስፈላጊነቱ ለሚያስፈልገው ነገር የሚናገርበት ሁኔታ ይሄ አፍራድ ንግግሩ ነው እንላለን። ይሄኛው የተጀደድ ይሄ ምንድነው? የተጀደድ ሲፋ ፊዕልያ ነው ምንድነው ይሄኛው። ነገር ግን አላህ ተናጋሪ መሆኑ የሚናገር አምላክ መሆኑን ስናይ ሲፋ ዛትያ ወይም ደግሞ ንግግሩ ምንድነው? ቀዲም ነው እንላለን ማለት ነው። ናም ምን አለን? ሙነዘሉን ገይሩ መኽሉቅን ሚንሁ በዳ ወኢለይሂ የዑድ ወሁወ ሱወሩን ሙሕከማቱን የተመጠኑ የሆኑ ምዕራፎች ናቸው። ቁርአን የተመጠኑ ወአያቱን በይናት ግልጽ የሆኑ አንቀጾች ናቸው። ወሑሩፉን ወከሊማት ፊደልና ቃላቶች ነው ማለት ነው። ቁርአን ከነዚህ የተጠናቀረ ነው። መን ቀረአሁ ፈአዕረበሁ ፈለሁ ቢኩል ሐርፍን ዐሽሩ ሐሰናትን። አሳምሮ የቀራው ፈአዕረበሁ ማለት ያሳመረው ማለት ነው። አሳምሮ በትክክል በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም እንደወረደ መኻሪጁ ሲፋው ጠብቆ የሚወጣበት ቦታው የቁርአኑ መኽረጅ አለው። እያንዳንዱ ሐርፍ የሚወጣበት ቦታ አለ። እያንዳንዱ ሐርፍ ሲፋ አለው። ይህንን ጠብቆ በትክክል የቀራው ሰው በእያንዳንዱ ሐርፍ 10 ሐሰና አለው። እየተንተባተበ የቀራው ሁለት አጅር አለው ብሏል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አንደኛ ለመንተባተቡ፣ ሁለተኛ ለመቅራቱ። መንተባተብ ማለት እየተማረ እያለ ከሆነ ነው። እየተማረ እያለ እንጂ ዝም ብሎ ሁል ጊዜ ቁርአን እያበላሸ የሚቀራ ከሆነ ይሄ አደጋ ውስጥ ነው ያለው። አንተ መጀመሪያ ቁርአን ለመቅራት ገና ስትጀምር ትንተባተባለህ። ይሄ መንተባተብህ እስኪጠፋ ድረስ መታገል አለብህ። ምን እስከምታረግ? ቁርአን አቀራሩን እስከምታስተካክል ድረስ። በጣም የሚያሳዝነው በጣም ብዙ ወንድሞች خلاص كأنهم ايش ቁርአን ጨርሻለሁ ይላል፣ አክትም ያለው ይላል 10 ጊዜ ስትሰማው ግማሹ በአፋርኛ ይቀረዋል፣ ግማሹ በሶማልኛ ይቀረዋል፣ ግማሹ በስልጥኛ፣ ግማሹ በጉራግኛ። ቱሉ ቦሎ ላይ ፈጅር ሰላት ልንሰግድ ክፍለ ሀገር እየሄድን እያለን ፈጅር ሰላት እንሰግዳለን። ኢማሙ በጉራግኛ ነው የሚቀሩት። لا حول ولا قوة إلا بالله። ምን ታደርጋለህ? ምንም ማድረግ አትችልም። ሐቂቃ ነው የምላችሁ ወላሂ ያ አኺ ቁርአን በአረብኛ ቋንቋ ነው የወረደው። የአረብኛ ቋንቋ በ28 ሐርፎች የተገነባ ነው። 28 ሐርፎች ናቸው አለ طيب እያንዳንዱ ሐርፍ መውጫ ቦታ አለው፣ የራሱ የሆነ ባህሪ አለው። በዚህ መውጫው ስታወጣው ነው አላህ የፈለገው መልእክት ምን የሚሆነው መተላለፍ የሚችለው። ቁርአን በአረብኛ ቋንቋ ነው የወረደው። የአረብኛ ቋንቋ የራሱ የሆኑ ፊደሎች አሉት፣ ሐርፎች አሉት። በእነዚህ ሐርፎች ካልተቀራ ቁርአን ማዕናው ይበላሻል፣ አይመጣም። መህዱብ ይላል። መህዱቢ ይሄሽ አረብኛ ነው ጉራግኛ? ገይሪል መህዱቢ ምን معنى هذا الكلام؟ ገይሪል ገይሪል ይላል አንዳንዱ፣ ሌላው ሀይሪል ይላል። ሀይሪል ምንድን ነው? ሀይሪል መህዱቢ ما هذا ليس بقرآن። ይሄ ቁርአን አይደለም። ይሄ አላህ በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ያወረደው ቁርአን አይደለም። ጅብሪል ይዞት የመጣው ቁርአን አይደለም ይሄ። ስለዚህ አንድ ሰው ቁርአንን በትክክል መቅራት አለበት፣ ግዴታው ነው። ይሄ ግዴታው ነው። ቁርአን በትክክል መቅራት አለበት። ሁለት አጅር አለው የተባለው እየታገለ እያለ ባለበት ሁኔታ እንጂ እድሜ ልኩን ቁርአን እየሰባበረ እያበላሸ አይደለም ሁለት አጅር የሚያገኘው። ወንጀለኛ ነው። ያእተም አልዓፊ ወንጀለኛ ነው። ቁርአን የሚሰባብር ሰው እየተማረ ሳይሆን በቃ እኔ አክትም ያለው ብሎ ከዛ ሁሌም ቁርአን የሚሰባብር ሰው ይሄ ወንጀለኛ ነው፣ ወንጀለኛ ነው። ይሄ አይቻልም። እንደዚህ አይነት የለም። በመማር ሂደት ላይ ስትሰባብር ነው አንተ ሁለት አጅር አለህ የሚባል። እየታገልክ በልጅነት ካልሆነ ያታግላል። መኻሪጆቹ በጣም ያስቸግራሉ። ቁርአን በልጅነት ካልሆነ ማለት ነው። ሱብሃንአላህ። ግን ታገል ይመጣል መጨረሻ ላይ ኢንሻአላህ ላ ሸክ ይመጣል፣ ይመጣል። ሞረድ አለው። ምላስ የሚሞረድበት ሞረድ አለ። መርከዝ ቁርአን የሚቀራበት ቦታ ሄደ የቁርአን ኡስታዞች ይሞርዱልሃል፣ ያወጡታል። ካለህበት ካንተ ቋንቋ አውጥተው ወደ ትክክለኛ አረብኛ ቋንቋ ያመጡልሃል። ምን እያደረጉ እየቀጠቀጡ እየሞረዱ እያስተካከሉ በምን በተድሪብ በተምሪን በልምምድ ማለት ነው። ሁሌ አንተ ሁል ጊዜ በጣም ትታገላለህ። አንዱን ሐርፍ ስትታገል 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 ቦታውን ያገኘዋል። ምላስህ ቦታው ያገኘዋል። ቦታው ሲያገኘው ሐርፉ በትክክል ወጣ ማለት ነው። خلاص ይሄን ለማድረግ ግን ምን ያስፈልጋል?
ልምምድ ያስፈልጋል። በጣም ከፍተኛ የሆነ ጥረት፣ ከፍተኛ የሆነ ልምምድ ያስፈልጋል። ኢዘን ቁርአን በትክክል ካልተቀራ አጅር የለውም። ኢላ ለማን ሲቀር? ለማን ሲቀር? በመማር ላይ ያለ ሰው፣ በመማር ላይ እያለ እየታገለ እያለ ግን ቁርአን ሲሰባበርበት ሲንተባተብ ሁለት አጅር ያገኛል እንጂ ሁልጊዜ ቁርአን መሰባበር አይደለም። ሁለት አጅር ያገኛል የተባለው ማለት ነው። ናም ለሁ አወሉን ወአኺሩን፣ መጀመሪያ ያለው መጨረሻ አለው ቁርአን። ወአጅዛኡን ወአብዓድ፣ ክፍልፍል አለው ቁርአን። ምን ይላሉ? አሁንም እነዚህ ሙኻሊፎች ቁርአን አይከፋፈልም ይላሉ። ወጥ ነው፣ አንድ አይነት ነው ይላሉ። አንድ አይነት ነው ሁሉ ነገሩ። በጣም የሚገርመው ሁሉም አንድ አይነት ነው ይላሉ። ደግሞ በአረብኛ ሲቀራ ቁርአን ይሆናል። በዕብራይስጥ ቋንቋ ሲቀራ ተውራት፣ እንዲሁም ደግሞ ሲሪያኒያ የሚባል ቋንቋ አለ። በዛ ሲቀራ ደግሞ ምን ይሆናል? ኢንጂል ይሆናል። አንድ አይነት ነው ነው የሚሉት። አንድ አይነት። ሱብሃንአላህ አልዓዚም። ይሄ የሌለ ወሬ ነው ማለት ነው። ይሄን ምን ለማድረግ ነው? አጅዛኡን ወአብዓድ ማለት ቁርአን እንዴት ሆኖ ነው አያተ ደይን ከአያተል ኩርሲ ጋር እንደሚሆነው እንዴት ይሆናል? ሱረቱ ኒሳ ላይ አሕካም አልሚራስ ያለበት የቁርአን አንቀጽ እንዴት ሆኖ ነው ከአያተ ሲያም ጋር አንድ የሚሆነው? አይታሰብም። ቁርአን የተለያየ ነው። የተለያየ አዋሚር አለው፣ አኽባር አለው፣ ቀሰስ አለው። የተለያየ ነው ማለት ነው። ቁርአን አንድ አይደለም። መትሉውን ቢልአልሲነቲ በምላስ የሚቀራ፣ መሕፉዙን ፊ ሱዱር በልብ ውስጥ የሚሐፈዝ የሚሸመደድ፣ መስሙዑን ቢልአዛን በጆሮ የሚሰማ፣ መክቱቡን ፊል መሳሒፊ በመጽሐፍ ውስጥ የሚጻፍ ማለት ነው። ፊህ ሙሕከሙን ወሙተሻቢህ በውስጡ አሻሚ ትርጉምም ያለው አለ፣ ወጥ የሆነ ትርጉምም ያለው አለ። ናሲኹን ወመንሱኽ ሻሪና ተሻሪ አለበት። ኢማ ለፍዙ ይሻራል ወኢማ አሕካሙ ይሻራል ማለት ነው ቁርአን ውስጥ። ወኻሱን ወዓም አጠቃላይ የሆነ ህግ የያዘ ምዕራፍ አለ፣ ዝርዝር የሆነ ህግ የያዘ ምዕራፍ አለ ቁርአን ውስጥ። ወአምሩን ወነህዩን ትእዛዝ አለበት፣ ወይ ስራ የሚል ወይ አትስራ የሚል። طيب لا يأتيه الباطل من بين يديه ولا من خلفه ከኋላውም ከፊቱም ባጢል የማይመጣበት የሆነ ተንዚሉ ሚን ሐኪምን ሐሚድ ምስጉንና ጥበበኛ ከሆነው ጌታ የተወረደ የሆነ ነው ይሄ ቁርአን። ወቀውሉሁ ተዓላ ቁል ብለህ በላቸው ያ ሙሐመድ ለኢን እጅተማዐት الإንስ ወልጅኑ የሰው ዘርም ሆነ የአጋንንት ዘር ቢሰበሰብ على أن يأتوا بمثل هذا القرآن የዚህን አይነት ቁርአን ለማምጣት ቢሰበሰቡ لا يأتون بمثله በሱ አምሳያ ሊያመጡ አይችሉም። ولو كان بعضهم لبعض ايش ظهيرا ከፊሉ ለከፊሉ ረዳት ቢሆን የሰው ዘርም ሆነ አጋንንትን በአጠቃላይ የሁሉም ጭንቅላት አንድ ላይ ተሰብስቦ አንድ ጭንቅላቱ እንደ አንድ ጭንቅላት እንዲያስብ ተደርጎ የዚህ ቁርአን አይነት ማምጣት ቢሞክሩ አያመጡም። ይሄ ማሳም ይባላል። ተሐዲ ተሐዲ ለሁ አወሉን ወአኺሩን ማለት መጀመሪያ ያለው መጨረሻ አለው ቁርአኑ ማለት ነው። አወሉሁ ማዛ ሱረት ايش الفاتحة أو سورة ايش البقرة وآخره ماذا سورة الناس. وهذا هو الكتاب العربي الذي قال فيه الذين كفروا እነዚህ የካዱ ሰዎች ስለዚህ ቁርአን ምን ያሉበት ነው? ለን ኑእሚነ بهذا القرآن እነርሱ ራሳቸው ቁርአን ነው እያሉ ነገር ግን አናምንበትም ነው ያሉት ማለት ነው። አናምንበትም። وقال بعضهم إن هذا إلا قول البشر ይሄ እኮ የአላህ ቃል ሳይሆን የሰው ንግግር ነው አሉ ከፊሎቹ ሲያስተባብሉ። فقال الله سبحانه سأصليه سقر እንዲህ የሚለውን ሰው ሰቀር የተባለ ጀሃነም አስገባዋለሁ አለ። وقال بعضهم هو شعر ከፊሎቹ ደግሞ ይሄ ግጥም ነው አሉ። فقال الله تعالى ምላሽ ሲሰጥ وما علمناه الشعر وما ينبغي له إن هو إلا ذكر وقرآن مبين። سبحان الله وما علمناه الشعر አይ ነቢዩ መሐመድን صلى الله عليه وسلم እኛ ግጥም አላስተማርነውም አለ። وما ينبغي له ለሱም ደግሞ ግጥም መማር አይገባው። ምክንያቱም የአላህ መልእክተኛ ነው። ከአላህ የተሰጠውን መልእክት ማድረስ ነው የሱ ስራ፣ ገጣሚ አይደለም። إن هو ቢሆን እንጂ إلا ذكر وقرآن مبين። ዚክር ራሱ ቁርአን ነው፣ የቁርአን አንዱ ስም ነው። ግልጽ የሆነ ቁርአን ቢሆን እንጂ ማለት ነው። فلما نفى الله عنه أنه شعر አላህ ስብሓነሁ ወተዓላ ግጥም መሆኑን ውድቅ ካደረገ በኋላ وأثبته قرآنا ቁርአን መሆኑን ካጸደቀ በኋላ لم يبق شبهة አላህ ማስመሰያን አላስቀረም لذي لب ለልቦና ባልተቤት في أن القرآن هو هذا الكتاب العربي الذي هو حروف ይሄ በፊደሎች በቃላቶች በሐርፎች የተገነባ የሆነው ይህ ኪታብ ወከሊማት ቃላቶች በውስጡ ያሉበት ወአያቱን አንቀጾች ሰብስቦ የያዘ የሆነ መሆኑን لأن ما ليس كذلك لا يقول أحد إنه شعر። እነዚህ ሰዎች ይሄ ቁርአን ሽዕር ነው ማለታቸው ምን ያስይዘናል? ከሊማት ያለው መሆኑ፣ አያት ያለው መሆኑ፣ በፊደሎች በቃላቶች የተገነባ መሆኑን ያስይዘናል። ለምን በዚህ መልኩ ያልተዋቀረና ያልተገነባ ነገር ሽዕር አይባልም። ስለዚህ አላህ Subhanahu Wa Ta'ala እነዚህ ሰዎች ሽዕር ነው ማለታቸውን ውድቅ አድርጎ ነገር ግን በሌላ መልኩ በሐርፍ በቃላት በአያት የተገነባ መሆኑን ካጸደቀ በኋላ ቁርአን ነው አላቸው ማለት ነው። ሽዕር ነው ማለታቸው በቃላቶች በሐርፎች በፊደሎች የተገነባ መሆኑን ያመላክታል። ያ ባይሆን ኖሮ ሽዕር ነው አይባልም ነበር። وقال عز وجل وإن كنتم في ريب مما نزلنا እኛ ባወረድነው ነገር ላይ በጥርጣሬ ውስጥ ከሆናችሁ አላቸው على عبدنا በባሪያችን ላይ በሙሐመድ ላይ ሰለላሁ ዐለይሂ ወሰለም فأتوا بسورة من مثله አንድ ምዕራፍ አምጡ የሱ አይነት አላቸው። وادعوا شهداءكم من دون الله ከአላህ ውጭ ያሉ ምስክሮቻችሁንም ጥሩ። ولا يجوز አይቻልም أن يتحداهم بالإتيان بمثل ما لا يدرى ما هو ولا يعقل። አላህ Subhanahu Wa Ta'ala ለእነዚህ ሰዎች ቁርአን ማዕናው የማይታወቅ ቢሆን ኖሮ ቁርአን መልእክቱ የማይገባ ቢሆን ኖሮ እንዴት አምጡ ይላቸው ነበር? አትችሉም እንዴት ይላቸው ነበር? ነገር ግን ምን ስለሆነ ነው? ቁርአን ማዕና ያለው ማዕናው የሚታወቅ በቃላት የተገነባ መልእክቱ የሚገባ መሆኑ ግልጽ ስለሆነ ነው። ወቃለ ተዓላ ወኢዛ ቱትላ ዐለይሂም አያቱና በይናቲን በእነርሱ ላይ ግልጽ የሆኑ አንቀጾቻችን በተነበቡ ጊዜ ቃለ الذين لا يرجون لقاءنا እነዛ ከኛ ጋር መገናኘትን የማይፈልጉ የሆኑ ከሃዲያኖች ምን ይላሉ? ኢቲ ቢቁርአንን ገይሪ ሃዛ ከዚህ ውጪ ሌላ ቁርአን አምጣ፣ አው በድልሁ ወይ ቀይረው ይላሉ። ወይ ደግሞ ቀይረው። ለማን? ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ምን ይላሉ እሳቸው? ቁል ብለህ በል ማ የኩኑ ሊ አን ኡበድለሁ ሚን ትልቃኢ ነፍሲ፣ እንዴ እኔ ከራሴ ከልብ ወለዴ እንዴት ልቀይረው እችላለሁ? አይቻልም። ይሄ እኮ እኔ ከአላህ Subhanahu Wa Ta'ala የተወረደልኝን እንጂ የማስተላልፈው ከራሴ አይደለም። ይሄ የአላህ Subhanahu Wa Ta'ala ምንድነው ንግግር ነው። فأثبت أن القرآن هو الآيات التي تتلى عليهم በእነርሱ ላይ የሚነበብ የሆነ አንቀጽ መሆኑን አላህ Subhanahu Wa Ta'ala ምን አደረገላቸው? አረጋገጠላቸው። وقال تعالى بل هو آيات بينات في صدور الذين أوتوا العلم ይህ እኮ አለ بل هو ይልቁንም ይህ ቁርአን آيات بينات ግልጽ የሆኑ አንቀጾች ናቸው። في صدور الذين أوتوا العلم እነዚያ እውቀት በተሰጣቸው ሰዎች ልቦና ውስጥ ምን የሆነ የተሸመደደ ወይም ደግሞ የተቀመጠ ማለት ነው። ናም وقال تعالى አላህ Subhanahu Wa Ta'ala አያት መሆኑን ነው የነገረን። إنه لقرآن كريم ይህ እኮ የተከበረ ቁርአን ነው አለ። في كتاب مكنون ጥብቅ በሆነው ሰሌዳ ላይ اللوح المحفوظ لا يمسه አይደርስበትም አይነካውም إلا المطهرون ንጹሆች እንጂ መላኢካዎች ለውሐል መሕፉዝ ላይ ያለው ማለት ነው። بعد أن أقسم على ذلك አላህ Subhanahu Wa Ta'ala በዚህ መልኩ ቁርአንን የገለጸው ከማለ በኋላ ነው። وقال تعالى ሐርፍ መሆኑን አላህ Subhanahu Wa Ta'ala ሲያረጋግጥ ምን አለ? ካፍ ሃ ያ ዐይን ሷድ ዐይን ሲን ቃፍ። እነዚህ ምንድን ናቸው? ሐርፎች ናቸው ማለት ነው። በሐርፍ የተገነቡ ማሳኛዎች ናቸው። አላህ Subhanahu Wa Ta'ala ሙሽሪኩል አረብን በሚያውቁትና እነርሱ በሚጠቃቀሙባቸው በሚጻጻፉባቸው በነበሩ ፊደሎች ነው ምን ያደረጋቸው ያሳናቸው ወይም ደግሞ ተሐዲ ያደረጋቸው ማለት ነው። ስለዚህ ቁርአን ከምን የተገነባ ነው? ከሐርፍ የተገነባ፣ ከአንቀጽ፣ ከምዕራፎች። ወፍተተሃ 29 ሱረተን ቢልሑሩፍ አልሙቀጠዓ 29 የሚሆኑ ምዕራፎችን አላህ Subhanahu Wa Ta'ala በምን ከፍቷቸዋል? በምን ተጀምረዋል? በእንደነዚህ አይነት በሐርፍ በፊደሎች። وقال النبي صلى الله عليه وسلم ምን አሉ? من قرأ القرآن ቁርአንን የቀራ ሰው فأعربه ያሳመረው ማለት ነው፣ فله بكل حرف منه 10 حسنات በየአንዳንዱ ሐርፍ ለሱ 10 ሐሰና አለው አሉ ነብዩ መሐመድ صلى الله عليه وسلم። ومن قرأه የቀራው ሰው ولحن فيه ምላስህ ላይ ምን ሲኖር ስህተት ሲኖር ለህን ይባላል። فله بكل حرف حسنة ለሱ በየአንዳንዱ ሐርፍ ምን አለው አሉ ነብዩ መሐመድ صلى الله عليه وسلم ሐሰና አለው አሉ። ይሄ ቅድም እንዳልነው ከቅድሙ ጋር ነው ምን የሚሆነው የሚገናኘው ማለት ነው ከቅድሙ ጋር። ይሄ ያሳመረው የተባለው ቁርአንን ምን ካደረገ በኋላ በደንብ ከተማረ በኋላ የሚቀራው ሰው ነው ማለት ነው። ያኛውስ ለህን ያለበት የሚባለው በመቅራት በመማር ላይ ያለ ሰው ነው። በመማር ላይ ያለ ሰው ነው ማለት ነው። ቁርአን እየተማረ ባለበት ሂደት ላይ መቅራት ይችላል። ሲቀራ አጅር ያገኛል። ነገር ግን አጅሩ አንድ ሐሰና ነው አሉ ነብዩ መሐመድ صلى الله عليه وسلم። አንድ ነው አሉ። አንድ እንደዛኛው አይደለም። ያኛው አድዓፈ المዳአፈ ምን በሆነ ቁጥር ንያው ባሳመረ ቁጥር። ወቃል عليه الصلاة والسلام اقرأوا القرآن ቁርአንን ቅሩ አሉ قبل أن يأتي قوم ሰዎች ከመምጣታቸው በፊት። ምን አይነት ሰዎች? يقيمون حروفه إقامة السهم ሐርፉን ልክ እንደ ቀስት የሚያስተካክሉ ማለት ነው። ለሞራል አይሳሳቱም። ደግሞ ሌላ አይነት ሰዎች ደግሞ አቀራራቸው የጉድ ነው። ቁርአን ሲቀሩ ላኢላሃ ኢለላህ በጣም ያሳምሩታል፣ በጣም ያስውቡታል። ነገር ግን ምንድነው ይሄ ቁርአን ምላሳቸው ላይ ብቻ ነው ያለው። አላህ Subhanahu Wa Ta'ala ስራውን አልወፈቃቸው። እነዚህ ልክ ኸዋሪጆች እንደተባሉት ማለት ነው። ኸዋሪጅም መሆን ግዴታ አይደለም። ማን በጣም ብዙ ሰዎች በጣም የሚገርምህ ግብፃውያኖች ቁርአን ሲቀሩ ብታያቸው ጉድ ነው የምትለው። ሰውየው የፊቱ ቆዳ የእናቱን ፊት የተዋሰ ነው የሚመስለው። ጠዋት ጠዋት ሲነሱ ጅሌትን አትርሱ እንደሚሉት ማለት ነው። ፊቱ በየቀኑ ምን ያደርገዋል? ሱብሃንአላህ መከራውን ነው የሚያሳየው ማለት ነው። ሲፍቅ ሱሪው ማዘጋጃ ቤት ደሞዝ የሚከፍለው ይመስል አስፋልት እየጠረገ ነው የሚሄድ። ኪሱ ውስጥ የሆነ ነገር ፍለጋ ገብቶ ሲወጣ ሲጋራ ይዞ ይወጣል። ነገር ግን ባጠገቡ ቁጭ ብለህ ቁርአን ስትቀራ አላሁ አክበር መከራን ነው የሚያሳየህ። መከራህን ተሳስተሃል፣ ልክ አይደለም፣ አስተካክል፣ እንደዚህ አይደለም፣ እንደዚህ አይደለም። በሂፍዝም ለሚቀራ ሰው ቁርአንም ከፍቶ እያየ ለሚቀራ ሰው አዛ ነው የሚያደርገው። ሱብሃንአላህ አልዓዚም ድምጻቸው ብትሰማ ጉድ ነው የምትለው። ምን እንደ አዳ በቃ خلاص ቁርአን እነሱ ጋር ቁርአን ይቀራል። አላህ የወፈቃቸው ሲቀሩ ግን አብዛኛዎቹ የሉ። አቀራራቸው ግን ጉድ ነው ጉድ ነው። ነብዩ መሐመድ صلى الله عليه وسلم ምን አሉ? قبل أن يأتي قوم ሰዎች ከመምጣታቸው በፊት يقيمون حروفه إقامة السهم ልክ እንደ ቀስት አስተካክለው ማለት ነው። ሐርፎቹ አንድም ስህተት ሳይኖርበት لا يجاوز تراقيهم ነገር ግን ጉሮሮአቸውን አያልፍም የለም ማለት ነው። ቁርአኑና እነርሱ አልተገናኙም፣ ምላሳቸው ላይ ብቻ ነው ያለው። يتعجلون أجره ولا يتعجلونه እነዚህ ሰዎች የቁርአንን ምንዳ ዱንያ ላይ ነው የሚፈልጉት፣ ይበሉበታል፣ ለአኺራ አያስቀምጡትም አሉ ነብዩ መሐመድ صلى الله عليه وسلم። እንዲህ አይነት ሰዎች ይመጣሉ። እንዲህ አይነት ሰዎች ይመጣሉ። ቁርአን የሚቀሩት ምን ለስራ የስራ field ይሆናል። ቁርአኑ ንግድ ይሆናል ማለት ነው። አሁን እያየነው አይደል እንዴ? እያየነው እኮ ነው። ሱብሃንአላህ ቁርአን ያነበንባል፣ ይመጣና ከአንተ ጋር ይደራደራል።
ቁርአን እንቀራለን በ social media ይለቃል ወይ ደግሞ ማስታወቂያ ይለጥፋል። በየቤት እየመጣን ቁርአን እንቀራለን ይላል። ከዛ በኋላ አንተ ሰው ታሞብሃል፣ ልጅህ ታሞሃል፣ ትጠራዋለህ። ሲመጣ ከአንተ ጋር ምን ውስጥ ነው የሚገባው? ድርድር ውስጥ። ለሳምንት ወይ 10,000 ብር ወይ 7,000 ብር ትከፍለኛለህ ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃንአላህ። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የተዓጀሉነ አጅረሁ፣ ምንዳው እዚህ ዱንያ ላይ የሚፈልጉ የሆኑ ሰዎች ናቸው። እነዚህ ሰዎች ምንዳው እዚሁ ዱንያ ላይ የሚፈልጉ ናቸው ማለት ነው። ለአኺራ የማያስቀምጡ የሆኑ ማለት ነው። እንደዚህ አይነት ሰዎች ከመምጣታቸው በፊት ቁርአንን ቅሩታል። ቁርአንን ቅሩ።
وقال أبو بكر وعمر رضي الله عنهما إعراب القرآن أحب إلينا من حفظ بعض حروفه.
ቁርአንን ማሳመር ከመሐፈዙ ሐርፎቹን ከመሐፈዝ የበለጠ እኛ ዘንዳ የተወደደ ነው አሉ። ማሳመር የሚለው ቅርአቱንም ማሳመር በቁርአኑም መስራት ይገባል። በቁርአኑም መስራት እዚህ ውስጥ ይገባል።
وقال علي رضي الله عنه من كفر بحرف منه فقد كفر
به كله። በአንድ የቁርአን ሐርፍ ያስተባበለ ሰው በአጠቃላይ በቁርአን እንዳስተባበለ ይቆጠራል።
واتفق المسلمون
ሙስሊሞች በአጠቃላይ ተስማምተዋል። على عد سور القرآن وآياته وكلماته وحروفه። ሙስሊሞች በአጠቃላይ ቁርአን ምዕራፎቹ የሚቆጠሩ መሆናቸው፣ አንቀጾቹ የሚቆጠሩ መሆናቸው፣ ሐርፎቹ ቃላቶቹ የሚቆጠሩና ሐርፎቹ የሚቆጠሩ መሆናቸው ተስማምተውበታል። በአንድ ሐርፍ የካደ ሰው በሁሉም እንደካደ ይቆጠራል።
ولا خلاف بين المسلمين في أن من جحد من القرآن سورة أو آية أو كلمة أو حرفا متفقا عليه أنه كافر.
እነዚህ ቅድም ያልናቸው ሱራ ወይ አያ ወይ ከሊማ ወይ ሐርፍ ከቁርአን ላይ ቁርአን መሆኑ የተረጋገጠ ያስተባበለ ሰው ካፊር መሆኑ ተስማምተውበታል።
وفي هذا حجة قاطعة على أنه حروف.
ከዚህ የምንረዳው ምንድነው? ቁርአን በሐርፍ የተወጠነ መሆኑን እንረዳለን። ስለ ቁርአን ስናወራ ቅድም እንዳልነው ቁርአን ምንድነው ብለናል? የአላህ ቃል። አንዳንድ ሰዎች ሱረቱ ተክዊር ላይ إنه لقول رسول كريم ذي قوة عند ذي العرش مكين። ይሄ ለማን ነው? ይሄ ለማን ነው? ለጅብሪል። ለጅብሪል إنه لقول رسول كريم፣ ይሄ የተከበረው መልእክተኛ ቃል ነው አለ አላህ። በሌላ አልሐቃ ላይ ደግሞ إنه لقول رسول كريم ሱረቱል ሐቃ ላይ ولا بقول كاهن፣ የተከበረው መልእክተኛ ቃል ነው አለ አላህ። ሁለቱም ላይ ቁርአን ቃል የሚለው ወዴት ነው ኒስባ የተደረገው? በአንደኛው ላይ ወደ ጅብሪል፣ በሌላኛው ላይ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ አንዳንድ ሰዎች ምንድነው የሚሉት? ሹብሃ፣ ትልቅ ሹብሃ ያገኙ ይመስላቸዋል። በቃ እንተን አፈርድሜ የሚያበሉበት ማለት ነው። መጀመሪያ ደረጃ በጣም የሚገርመው አላህ Subhanahu Wa Ta'ala ምኑን ነው ኢዳፋ ኒስባ ያደረገው? ኢነሁ ለቀውል ረሱሊን ከሪም ነው ያለው። ቀውል እንጂ ከላም አይደለም ያለው። ግልጽ አለ? ገብቷችኋል? ከላሙ ረሱሊን ከሪም አይደለም የተባለው፣ ለቀውል ሁለቱም ቦታ ላይ ማለት ነው። هذا ايش نسبة التبلیغ ነው የሚሉት። ይሄ የማድረስ ቀውሉ ነው። ቀውሉ ከአላህ Subhanahu Wa Ta'ala የሰማው ጅብሪል ንግግር ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አደረሰ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጅብሪል ከአላህ ሰምቶት ለሳቸው ያደረሰው ንግግር ወደ ማን? ወደ ሰሃባዎች አደረሱት። አንድ ሰው ከሌላ ሰው ተልኮ ወደ አንተ ሲመጣ የተላከው መልእክት በማን ቃል ነው ወደ አንተ የሚያደርሰው? በማን ቃል ነው ወደ አንተ የሚያደርሰው? በራሱ ቃል። ቃሉ የሱ ነው። ንግግሩ ግን የማን ነው? የመጀመሪያው የባለቤቱ ነው። የመጀመሪያው የባለቤቱ ነው ማለት ነው። ስለዚህ ንግግሩ አይደለም ምን የሆነው ወደ ጅብሪል ወይም ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኒስባ የተደረገው። ግልጽ ነው። ንግግሩ የማን ነው? የአላህ ንግግር።
ለዚህ ነው ምን ይባላል ቁርአን የሚቀራ ሰው والصوت صوت القارئ والكلام كلام الباري ይባላል። ስለዚህ አንተ ቁርአን ስትሰማ ማን ነው እያሰገደ ያለው? ከውጭ ታውቀዋለህ አይደል እንዴ? ድምፁ የማን ድምፅ ነው? ድምፁ የማን ድምፅ ነው? የአሰጋጁ ድምፅ ነው። ንግግሩ የማን ንግግር ነው? የአላህ ንግግር። ግልጽ አለ። والصوت صوت القارئ والكلام كلام الباري። ይሄ የማን ድምፅ ነው ትላለህ? ከውጭ ገና ስትሰማ የእከሌ ድምፅ ነው ትላለህ ማለት ነው። ግልጽ አለ። የእከሌ ድምፅ ነው ትላለህ። ኢዘን ይሄ ሹብሃ ምን አይደለም፣ የሚያስኬድ አይደለም። ስለዚህ ቁርአን ማለት የተከበረው የአላህ ስብሓነሁ ወተዓላ ንግግር ነው። ቁርአን አላህ ስብሓነሁ ወተዓላ ተናግሮበታል። ጅብሪል ከአላህ ቀጥታ ሰምቶ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አድርሶታል። በመጽሐፍም ላይ ቢጻፍ፣ ልብም ላይ ቢሸመደድ፣ በምላስም ቢቀራ የአላህ ቃል ነው። طيب نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.